በጌታ የተወደዳችሁ ውድ አድማጭ ተመልካቾቻችን፣ ዛሬ ደግሞ በዚህ ምሽት እንደገና ስንገናኝ ሳለ ፍርድን በልበ ሙሉነት መቀበል በሚል ርዕስ አብረን ከእናንተ ጋር እንድናይ እወዳለሁ። ስለዚህ መጽሐፍ ቅዱሳችን ከፍተን እናነባለን። ስናነብ ሳለ እግዚአብሔር አምላክ እንዲገልጽልን፣ እንዲነግረን፣ እንድናስተውለው ደግሞ ሁሉን ነገር ጸሎት አድርገን ነው የምንጀምረው። የእግዚአብሔር እርዳታ ስለሚያስፈልገን ሁል ጊዜ በጸሎት እንከፍታለን። እንጸልይ። ክብርና ምስጋና የሚገባህ የዘመናት አምላክ ጌታ ኢየሱስ ክርስቶስ፣ ዛሬም እንደገና በፊትህ በዚህ ምሽት በፊታችን ቀርበናል። አንተ ደግሞ ጌታ ሆይ ነገራችን እንድታሳምር፣ ሰላም እንድትሰጠን፣ በፍቅርህ እንድታቆመን፣ ጌታ ሆይ ቃልህን ስናነብ ሳለ ማስተዋል ጥበብ እንድትሰጠን፣ በልባችን ሃይማኖት እንድትጨምርልን፣ በአንተ ፊት መቆም እንድንችል በክርስቶስ ኢየሱስ ስም እንለምንሃለን። እንግዲህ ፈቃድህ በሕይወታችን ትከናወን፣ አትለይን። በኢየሱስ ክርስቶስ ስም አሜን። በጣም ደስ የሚለው ፍርድን በልበ ሙሉነት መቀበል ስንል ፈራጁ በእኛ በኩል መሆኑ ነው። አንዳንድ ጊዜ ጠበቆች ይቆሙና ለሰዎች ይከራከራሉ። የሚከራከሩላቸው ሰዎች ያገኛሉ። በየፍርድ ቤቱ ይሄን ነገር እንመለከታለን። ዛሬም ደግሞ ስለኛ የሚከራከርልን አለ። ስለሱ ዛሬ እንድናይ እፈልጋለሁ። አንድ ታሪክ ልንገራችሁ። ከእንግሊዝ ነገስታት አንዱ የሆነው የመጀመሪያው ጄምስ እንደ ዳኛ እጁን ሊያነሳ ሞከረ። በዳኝነቱ ዘመንም ከጉዳዩ አንዱን ወገን በጥሞና አደመጠና ሌላኛው ወገን ካዳመጠ በኋላ አእምሮውን ዝግጁ አደረገ። ከዛም ግራ ስለተጋባ ምን ማድረግ እንዳለበት አላወቀም፣ ተወሳሰበበት። በመጀመሪያ የተናገረው ሰውዬ የሚናገር ሰው ጥፋተኛ እንደሆነ አሰበ። መጀመሪያ ላይ ምንም ጥፋት እንደሌለባቸው ያሰባቸው ሰዎች አሁን ጥፋተኛ መስለው ታዩት። በመጀመሪያ ጥፋተኛ መስለው የታዩ ሰዎች አሁን ንጹሕ መስለው ይታዩት ነበር። በመጨረሻም በተስፋ መቁረጥ ስሜት የዳኝነት ስልጣኑን ትቶ ሄደ። የመጀመሪያው ንጉሥ ያዕቆብ እንዲህ ሲል አስቀምጦታል። አንዱን ወገን ብቻ በደንብ ስለሰማ እውነት መስሎኝ ነበረ። ነገር ግን ሁለተኛውን ወገን በሰማው ጊዜ ትክክል የሆነውን መለየት አቃተኝ ይላል። ይህ ሰውዬ ሲናገር ሳለ መጽሐፍ ቅዱስን ስናነብ መጽሐፍ ቅዱስ ጸሐፊዎች ስለ ፍርድ በጣም አዎንታዊ የሆነ መንገድ እንደተናገሩ እንረዳለን። ልናየው የምንፈልገው ቢሆንም የተወሳሰበ ስለሆነ በጉጉት የምንጠባበቀው ነገር ይመስላል። መዝሙረኛው ዳዊት እንደዚህ ብሎ ተናግሯል። በመዝሙር 96:11 ላይ እንደዚህ ይላል፣ ሰማያት ደስ ይበላቸው፣ ምድርም ሐሴት ታድርግ፣ ባህርና ሞላዋ ይናወጡ። ቁጥር 12 በረሃ በእርሷ ያሉ ሁሉ ሐሴት ያድርጉ፣ የዱር ዛፎች ሁሉ በዛ ጊዜ በእግዚአብሔር ፊት ደስ ይላቸዋል። ቁጥር 13 ይመጣልና በምድርም ላይ ሊፈርድ ይመጣልና እርሱም ዓለምን በጽድቅ አሕዛብንም በቅንነት ይፈርዳል። በጽድቅ ይፈርዳል፣ በቅንነት ይፈርዳል። 96 መዝሙረ ዳዊት ቁጥር 13 በእውነት ይፈርዳል። ዳዊት እግዚአብሔርን ሁሉንም ነገር ትክክል የሚያደርግበትን ጊዜ ይጠብቅ ነበረ። ጳውሎስም የፍርድ ቀን እንደተዘጋጀ ያውቅ ነበርና ጳውሎስ ደግሞ ስለ ፍርድ ቀን እንደዚህ ብሎ ተናገረ። የሐዋርያት ሥራ ምዕራፍ 17:31 ላይ እንደዚህ ይላል፣ ቀን ቀጥሯልና በዓለም ላይ በጽድቅ ሊፈርድ ይላል ጳውሎስ ሲናገር ሳለ ቀን ቀጥሯል፣ በዓለም ላይ በጽድቅ ቀን አለ፣ ወደፊት የተዘጋጀ ቀን አለ። በዚህ ቀን ላይ ፍርድ እንዳለ ሰው ሁሉ ሊያውቅ ያስፈልጋል። በዚህ ታላቅ የፍርድ ውስጥ የሚሳተፍ ማን ነው? መጽሐፍ ቅዱስ በግልጽ እንደሚነግረን ሁላችንም ለፍርድ እንቀርባለን። አንዳችንም ወደኋላ አንልም። ስለዚህ ወደ ፍርድ ለመቅረብ ደግሞ በእግዚአብሔር ላይ ዛሬ ማመን ያስፈልጋል። ስናምን ኢየሱስ ጠበቃችን ይሆናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ይላል ጳውሎስ። የግድ ነው። ዛሬ ክፉም ሰራን መልካም፣ ሁላችንም በኢየሱስ እግር ፊት እንቆማለን። ያን ጊዜ ጌታ ኢየሱስ ክርስቶስ በትልቁ ዙፋኑ ተቀምጦ እያለ በተቀመጠበት በዙፋኑ በዛ ፊት ደግሞ ሁላችንም ለፍርድ እዛ ጋር የምንቀርብ ይሆናል። ያ ነው። ብናምንም ባናምንም፣ ብንወድም ባንወድም፣ ክርስቲያኖች ብንሆንም ባንሆንም፣ ማንም እንሁን በሕይወታችን ላከናወናቸው ማንኛውም ውሳኔ ሁላችንም ተጠያቂዎች ነን። ከዛ ፍርድ ልናመልጥ አንችልም። ለዚህ ነው ጳውሎስ በሮሜ ምዕራፍ 14 ቁጥር 12 ላይ እንደዚህ የሚለው፣ እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን ይላል። ለእያንዳንዷ ለሰራናት ክፉ ነገር ለእግዚአብሔር መልስ እንሰጣለን። አንዳችንም አንቀርም። መልስ መስጠታችን መጽሐፍ ቅዱስ ሁላችንም የምንፈረድበትን እውነት ከመግለጹ በላይ ይህ ፍርድ የሚፈጸመው እንዴትና መቼ እንደሆነ እንድናስተውል ይረዳናል። ነቢዩ ዳንኤል እንዲህ ሲል ጽፏል። ስለዚህ ጉዳይ ላይ ነቢዩ ዳንኤል እንደዚህ ብሎ ተናግሯል። ዳንኤል ምዕራፍ 7 ቁጥር 9 ላይ እንደዚህ ይላል፣ ዙፋኖች እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ ይላል። ዙፋን ተቀመጠ፣ በዙፋኑ ላይ ደግሞ ለዘመናት የተሸመገለው ተቀመጠ ይላል። ልብሱም እንደ በረዶ ነጭ ነበር፣ የራሱም ጥጉር እንደ ጥሩ ጥጥ ነበር ይላል ሲናገር። ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ ይላል። ቁጥር 10 ላይ የእሳት ፈሳሽም ከፊቱ ይፈልቅና ይወጣ ነበር ይላል። በዙፋኑ በተቀመጠው ፊት ሺህ ጊዜ ሺህ ያገለግሉት ነበረ። ዳንኤል ያየው አልፍ ጊዜ አእላፋት በፊቱ ቆመው ነበረ፣ ፍርድም ሆነ መጽሐፍም ተገለጡ ይላል። ያን ጊዜ ይህም ሁሉ ዳንኤል ትዕይንት ካየ በኋላ ፍርድ ሆነ፣ መጽሐፍ ደግሞ ተገለጡ ይላል። እነማን ናቸው መጽሐፍ የተገለጡት? መጽሐፍ የሚባሉ መጽሐፍ የተጻፈ መጽሐፍ አለ በሕይወታችን ውስጥ የሕይወት መጽሐፍ፣ የትውልድ መጽሐፍና የመታሰቢያ መጽሐፍ የሚባሉ ነገሮች አሉ። እነዚህ ሁሉ የተጻፉ መጽሐፎች ናቸውና እነዚህ መጽሐፍቶች ናቸው የሚገለጡት። እዚህ ላይ ዳንኤል በዘላለም ዙፋኑ ላይ የተቀመጠውና ስፍር ቁጥር የሌላቸውን መላእክት የተከበበውን አምላክ በዘመናት የሸመገለውን አብ ይመለከተዋል። አብን አምላክን ያየዋል፣ እግዚአብሔር አብን። አሁን ዳንኤል በራእይ ቀጥሎ ያየው ደግሞ ልብ እንበል። እንደዚህ አለ ዳንኤል ሁለተኛ ሲያይ በዳንኤል 7:13 ላይ በሌሊት ራእይ አየሁ፣ እነሆም ይላል፣ እነሆም የሰው ልጅ የሚመስል ከሰማይ ደመና ጋር መጣ ይላል። አብ በዛ ተቀምጧል። በሰማይ ደመና ደግሞ እንደገና የሰው ልጅ የሚመስል አየሁ ይላል ዳንኤል ሲናገር በራእዩ። በዘመናትም ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት ይላል። ይሄ ወደፊቱ ቀረበ። እዚህ ላይ የአምላክ ልጅ በዘመናት በሸመገለው ፊት እንደቆመ ተምሳሌት ነው። በምድር ላይ የፍርድ ቤት ትዕይንት እንዴት ያለ እንደሆነ ብዙዎቻችን የምናውቅ ይመስለኛል። ማናውቅም ከሆነ ትዕይንቱ ይኸው ነው። የሚመራው በዘመናት የሸመገለው ወይም እግዚአብሔር አብ ነው። ሁሉን ነገር ያየና የመዘገቡ ምስክሮች ደግሞ ቅዱሳን መላእክት ናቸው። እዛ ጋለው የእያንዳንዳችን ሕይወት ታሪክ፣ የሰራነውን ግፍ፣ ርኩሰት፣ ክፉ ነገር፣ መልካም ነገር፣ ጽድቁንም መዝግበዋል በመዝገብ። ስለዚህ እነሱ ምስክሮች ሆነው በዛ ቀርበዋል። ሁሉም ታዳሚዎች ነበሩ። በዙፋኑ ፊት የቆመውም ኢየሱስ ነበረ። የሰው ጠበቃ ነው። ዮሐንስ እንዲህ ሲል ይሄን ጽፎታል። ኢየሱስ ለእኛ ጠበቃ ነው። በአንደኛ ዮሐንስ ምዕራፍ 2 ላይ እንደዚህ ይላል፣ ቁጥር 1 ላይ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። አዎ እኔ ጠበቃ አለኝ፣ እግዚአብሔር ይመስገን። እናንተም ካመናችሁ ኢየሱስ ጠበቃችሁ ይሆናል። ዛሬ ማንም ሊፈርድብን አይችልም። ምክንያቱም እርሱ ሞቶልናል፣ ይቅር ብሎናል። ኃጢአቱን እንደገና ከራሳችን ላይ ሰርዞ ግፍን ሁሉ አስወግዶ ይቅር ብሎናል። ስለዚህ ስለኛ ይታይልን ዘንድ በዕብራውያን እንደተጻፈው በእግዚአብሔር ፊት ለዘላለም ይኖራል። አንዴ የሚፈትነው እንጂ ሁሌም ያለ ይመስላል ትላላችሁ። እንደ እውነቱ ከሆነ ግን መጽሐፍ ቅዱስ ምን እንደሚል እንመልከት። መጽሐፍ ቅዱስ ሚለን በዳንኤል 7:10 ላይ እንደዚህ ይላል። ዳንኤል 7 ፍርድም ሆነ ይላል ዳንኤል ሲናገር፣ መጽሐፍትም ተገለጡ። እውነታውን መረዳት እንደሚቻለው እነዚህ መጽሐፍት ለፍርድ የቀረቡ ሰዎች የፈጸሙትን ነገር ይዘዋል። ምክንያቱም ሰለሞን እንዲህ ሲል ጽፏል። ሰለሞን እንዲህ ሲል ጽፏል። በመክብብ ምዕራፍ 11:9 ላይ እንደዚህ ይላል፣ አንተ ጎበዝ በጉብዝና ደስ ይበልህ፣ በጉብዝና ወራት ልብህ ደስ ይበለው ይላል። ደስ ይበለው፣ በልብህ መንገድ ዓይኖችህን በሚያዩት ሂድ ይላል። የፈለገህን አድርግ ማለት ነው በሌላ አባባል። ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንዲያመጣ እወቅ። አዎ ማንም ሰው ከፍርድ አያመልጥም። ጌታ ሁሉንም ወደ ፍርድ ያመጣዋል። በጌታ ፊት ይሆናል ሁሉም ሰው። መክብብ 12:14 ላይ እንደዚህ ይላል፣ እግዚአብሔር ስራን ሁሉ የተሰወረውን ነገር ሁሉ መልካም ቢሆን ክፉ ቢሆን ወደ ፍርድ ያመጣዋልና። መልካምም እንስራ ክፉ፣ እያንዳንዱ ነገር ወደ ፍርድ እግዚአብሔር ያመጣዋል። ማቴዎስ 12:36 ላይ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ዛሬ ስለምናገረው ሄደን ስለምንተርተው በሰዎች ላይ ክፉ ነገር በመቀለድ በማሾፍ በምንዋሸው እያንዳንዳት የተናገርናት ክፉ ነገር በፍርድ ቀን መልስ እንሰጥባታለን። ለዚህ ነው ማቴዎስ 12:36 ላይ ሰዎች ስለሚናገሩት ስለ ከንቱ ነገር ስለማይረባ ነገር ሁሉ በፍርድ ቀን መልስ ይሰጡበታል ይላል የእግዚአብሔር ቃል። ፍርድ እንዳለ እያንዳንዳችን ልናስብ ያስፈልገናል። በቁጥር 37 ላይ እንደዚህ ይላል፣ ከቃሌ የተነሳ ትጸድቃለህና ከቃሌ የተነሳ ደግሞ ትኮንናለህ ይላል የእግዚአብሔር ቃል። ስለዚህ የምንናገረውን ነገር ጥንቃቄ የማናደርግበት ከሆነ ዛሬ ለእያንዳንዱ ነገር ጥያቄ እንደምንጠየቅ ልናስብ ያስፈልጋል። በጥያቄ ውስጥ የምናልፍ መሆናችን ማወቅ አለብን። መጽሐፍ ቅዱስ በግልጽ ነው የሚናገረው። ሚልኪያስ 3:16 እንደዚህ ይላል። ስለዚህ መንገድ እንደዚህ ገልጾታል። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔር አደመጠ ሰማም ይላል። በችሎቱ ላይ ተቀምጦ እግዚአብሔር የነሱን ነገር እየሰማ ነበር። ስለዚህ እግዚአብሔርን የሚፈሩትን አደመጠ ሰማ ይላል። እግዚአብሔርን የሚፈሩ ሰዎች ተነጋገሩ እርስ በርሳቸው፣ እግዚአብሔርም ሰማ ይላል። ቁጥር 16 ሰማም፣ እግዚአብሔርም ለሚፈሩት ስሙን ለሚያስቡ በመታሰቢያ መጽሐፍ በፊቱ ተጻፈ። ልባችን ወደ እርሱ በተሳበ ቁጥር እግዚአብሔርን እናስተውለዋለን። ሌላ ሰው የምንሰጠውን እያንዳንዱን የማበረታቻ ቃል፣ ለሌሎች የምናደርገውን እንዲያን መልካም ቃል፣ እንዲሁም የደግነት ድርጊታችን ሁሉ በዛ በመታሰቢያ መጽሐፍ ይጻፋል። ንጉሱ ዳዊትም በእግዚአብሔር መዝገብ ላይ ትምክህት ነበረው። ምክንያቱም እንዲህ ሲል ዳዊት ጽፏል። መዝሙረ ዳዊት 56 ቁጥር 8 ላይ እምባዬ እንደ ትእዛዝህ በፊት አኖርኩ፣ በመዝገብ ጻፍከው ይላል። አምላክ በሕይወት ውስጥ የሚሰማንን ከባድ ሐዘን ያውቃል። የሚሆንብንን ነገር ይረዳል። የሰማይ መጽሐፍት አስደናቂ የሆነ ዝርዝር አላቸው። ስለ እያንዳንዱ ነገር በምድር የምንሰራት እያንዳንዷ ያልተመዘገበች ነገር በሰማይ የለችም፣ ሁሏም ትመዘገባለች። ይህን የእግዚአብሔር ቃል ያረጋግጥልናል። ወገኖቼ ሆይ እግዚአብሔር እነዚህን መዛግብት የሚያስቀምጥበት ምክንያት ለሱ ጥቅም ሳይሆን ለጽንፈ ዓለም ጥቅም ነው። በሁሉም ላይ አምላክ ፍቅርና ፍትህ የሚያሳይ ግልጽ ማስረጃ ሊኖር ይገባል። በእግዚአብሔር ዘንድ ሚስጥር የለም። ሁሉም ነገር ግልጽ ነው። ፍርድን የሚመራ በዚህ መንገድ የለም። አንዳንድ ጊዜ እግዚአብሔር ይህን አድርጎብኝ፣ እግዚአብሔር ሰርቶብኝ፣ እግዚአብሔር ክፉ ነው፣ እግዚአብሔር ጨካኝ ነው የሚል አስተሳሰብ ሊኖረን ስለሚችል በሰማይ ስንሄድ ደግሞ ያለምንም ጥያቄ እንድንሆን መልአኩ እያንዳንዱ የሰራናትን ነገር ያነብልናል። እዛ ጋር መጽሐፉ ላይ እየጻፈ ያሳየናል፣ ይጠቁማል። እዛ ጋር ተጽፋለቻ። መላእክቶች ስራቸው መመዝገብ ነው። እያንዳንዷን ስራ ይመዘግባሉ፣ ታዘዋል ከእግዚአብሔር ዘንድና የመዘገቧት ነዛ አለ። ምስክር ሆነው በዛ ቀን ይቆማሉ እነሱ ራሳቸው። በአንደኛ ቆሮንቶስ 4:5 ላይ እንደዚህ ይላል፣ ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብ ምስክር ነው ይላል። አዎ በጨለማ የተሰወረውን ወደ ላይ ያወጣዋል። እኛ ዛሬ ሰዎች አያውቁብንም፣ ማንም አይረዳንም ብለን ያስቀመጥነው በሙሉ እዛ ጋ ግን ተጽፎ ተቀምጧል። ሰዎች ላያዩን ይችላሉ፣ እግዚአብሔር መላእክት ግን መዝግበውታል፣ እግዚአብሔርም ያውቀዋል። በዛ ቀን መሸርሸር መሸፋፈን አይቻልም። ሁሉ ነገር መሸፈን አንችልም። ወንዶች ወንዶቻቸውን አልፎ ተርፎም ቤተሰቦቻቸውን ሊያታልሉ ቢችሉም አምላክ ሊታለል የሚችል አይደለም። በፍጹም የልብን ሚስጥር ያነባል፣ የውስጣችን ይጽፋል። ያ ብቻ አይደለም፣ መልአክ ያንን የሰራነውን ደግሞ እነሱ በመመዝገብ ያሳልፋሉ። አየህ፣ የፍርድ ቀናችን ሲመጣ ከሁለት ቦታዎች በአንዱ ላይ እንገኛለን። ወይ ያለፉትን ስህተቶቻችን በሙሉ በኢየሱስ ስም ተሸፍነው ይሆናል፣ ያለዚያም መዝገባችን ሊኮንነን ይቆማል። ታዛዥነታችን የመዳናችን መሰረት አይደለም፣ የእግዚአብሔር ጸጋ እንጂ። ይሁን እንጂ መልካም ስራችን በልባችን ለአምላክ ታማኝ መሆን ያሳያል። የሰራነው መልካም ስራ ታማኝ መሆናችን የሚያሳይ ይሆናል። እንደተነገረን ኢየሱስ ይመጣል ወገኖች፣ አይቀርም። በፍጹም ይዘገያል የሚመስለንም ኢየሱስ በፍጹም አይዘገይም። በማቴዎስ 16:27 ላይ እንደዚህ ይላል፣ ለሁሉም እንደ ስራው ይሰጣል። በጸጋ ስንድን የምንኖርበት ህይወት እንዴት ፍርድ ርዕሰ ጉዳይ ሊሆን ይችላል? ምክንያቱም ከአምላክ ፈቃድ ጋር ተስማምቶ መኖር ለአምላክ ሰው ፍቅር የሞላበትን ልብ ድንገተኛ ውጤት ነው። ይሄ ውጤት ነው። በመክብብ ምዕራፍ 12 ቁጥር 13 ላይ እንደዚህ ይላል፣ የነገሩን ፍጻሜ ሁሉ እንስማ ይላል መክብብ ሲናገር ሳለ ይህ የሰው ሁለንተና ነውና እግዚአብሔርን ፍራ፣ ትእዛዙንም ጠብቅ፣ ትእዛዙንም ጠብቅ። እግዚአብሔር ስራን ሁሉ ወደ ፍርድ ያመጣዋልና። የሰው ልጅ ከክርስቶስ ጋር ያለውን ዝምድና በምግባሩ ሊፈርድበት የሚገባ በመሆኑ ይሄንን ባህሪ ለመለካት የሚያስችል ግልጽ የሆነ መስፈርት ሊኖረን ይገባል፣ ሊኖር ይገባል። ስለዚህ ሁሉን ነገር ይላል በመክብብ መጽሐፍ ላይ ተመዝግቦ የምናገኘው ወደ ፍርድ ያመጣዋል። ስለዚህ ፍርድ አለ ማለት ነው። ይህን ፍርድ ልናውቅ ያስፈልገናል። በያዕቆብ መጽሐፍ ላይም ሂደን ስናይ የምናነበው ነገር ይናገራል እና አምላክ የሚፈርድበት ጊዜ አንድ ሕግ ወይም መስፈርት አለው። ያዕቆብ ደግሞ የትኛው ሕግ እንደሚከበር በግልጽ አስቀምጦ ጽፏል። ያዕቆብ ምዕራፍ 2 ቁጥር 13 ላይ በነፃነት ሕግ ፍርድን ይቀበሉ ዘንድ እንዳላቸው ሰዎች እንዲሁ ተናገሩ ይላል። አዎ በነፃነት ሕግ ነው የሚፈረድብን፣ በሌላ አይደለም። እኛ ሕግ ዛሬ ሸክም ነው፣ ፍርድ ነው፣ እኛ ተሸክመ ነው፣ ከአቅማችን በላይ ነው ብለን ልናገር እንችላለን። ግን ይህ ሕግ የምን ሕግ ነው ይላል ሐዋርያው ያዕቆብ ሲናገር የነፃነት ሕግ ነው ይለናል። እሱን ነው የሚናገረው። በነፃነት ሕግ ይፈርድብናል እና ስለዚህ አትስረቅ ባላለኝ ኑሮ መስረቅን ባላወቅ ኑሮ እንደተባለው፣ ስለዚህ በዛም ላይ አትስረቅ ያላለውን ባይሰርቅ፣ አታመንዝር ያለውን፣ አትግደል ያለውን ባይገል፣ ነገር ግን ሌላውን ኃጢአት ቢሰራ ሁሉም በዛ ኃጢአት ይፈረጃል። አዎ ይሄ የማይቀር ፍርድ ነው። የማይቀር ፍርድ ነው። ስለዚህ ፍርድ ወደ ዓለም ሁሉ ይመጣል። አስርቱ ትእዛዛት ውስጥ እንደተገለጸው ለእርሱና ለፈቃዱ ከፍተኛ ፍቅር ነበረን። በእርሱ ኃይል የእርሱን ፈቃድ የመከተል ፍላጎታችን ነውን? ሕጉን በልባችን ጽፎልናል። እግዚአብሔር እንደዚህ ይላል፣ ሕጌን በልባቸው ጽፈዋለሁ፣ እነርሱም እኔን ያውቁኛል ብሏል። አሁን እኔ ጸድቄያለሁ ማለት በቂ አይደለም። እርሱ እስኪመጣ ድረስ ለእርሱ ታማኝ ሆነን መቀጠል አለብን። የክርስቶስ ተከታዮች ነን ማለት ብቻ በቂ አይደለም። ኢየሱስን በፍጹም ታዛዥነትና ታማኝነት ሕይወት በውስጣችን እንዲኖር መፍቀድ አለብን። ዛሬ በኢየሱስ ክርስቶስ ኃጢአት ቢለንም ነገ ለምንሰራው ኃጢአት ኢየሱስ ክርስቶስ license አይሰጠንም። የዛሬውን ኃጢአት ነው ያለን እንጂ ለነገው አላለም። ቅድም ትናንትና ስናገር እንደሰማችሁት ደግመሽ ኃጢአት አትስሪ ነው ያላት ያችን ሴትዮ እንጂ የመጀመሪያውን ኃጢአት ይቅር ብሎ ብቻ አልተዋትም። ስለዚህ እኛ በመጀመሪያው በተነገረን ኃጢአት ብቻ፣ በተተወልን ኃጢአት በመኖር ወደፊቱ ኃጢአት ላለመስራት guarantee ሊሆነን አይችልም። ስለዚህ ኃጢአት ይይዘናል፣ ያጠምደናል። ኢየሱስ እንዲህ አለ፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይላል በማቴዎስ 7:21 ላይ። ጌታ ሆይ ጌታ ሆይ የሚለኝ የመንግሥተ ሰማያት አይገባም ይላል። በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ይላል። አዎ፣ የእግዚአብሔርን ፈቃድ የሚያደርጉ ወደ እግዚአብሔር መንግስት ይገባሉ። የእግዚአብሔርን ፈቃድ ማናደርግ ከሆነ ግን ወደ እግዚአብሔር መንግስት ልንገባ አንችልም። ሁሉም በመልካምና በክፉ መካከል ያለውን ጦርነት፣ በክርስቶስና በሰይጣን መካከል የሚካሄደው ስለ እግዚአብሔር የፍቅር ባህሪ ያ ሁሉ ልናውቅና ልናስተውል ያስፈልጋል። ሕጉ የተጻፈውን ለፍቅሩ መገለጫ ነው። የእግዚአብሔር ሕግ የፍቅር መገለጫ እንጂ ሸክም አይደለም። እባካችሁ ሕግን እንደ ሸክም አድርጋችሁ አትቁጠሩት ወገኖች ሆይ። በመጨረሻው ፍርድ ላይ የሚሰራበት መስፈርት መሆኑን ምንም አያስገርምም። ይሁን እንጂ ከዚህ የሚበልጥ አስደሳች የሆነ የመጽሐፍ ቅዱስ ትምህርት የፍርድን እርምጃ አሁን እየተካሄደ እንዳለ ሰዎች ሁሉ ሊያምኑና ሊቀበሉ ያስፈልጋል። የራእይ መጽሐፍን ሂደን በምናይበት ጊዜ የመጨረሻው መጽሐፍ የራእይ መጽሐፍ እንደዚህ ይላል። በራእይ ምዕራፍ 14 ቁጥር 6 ላይ እንደዚህ ይላል፣ ሌላ መልአክም ከሰማይ መካከል ሲበር አየሁ ይላል። አየሁ፣ በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገን ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው መልአክ ነው ይላል። ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ። ከዛ ቁጥር 7 ላይ በታላቅም ድምፅ የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርም ስጡት አለ ይላል። እግዚአብሔርን ፍሩ ክብርም ስጡት፣ ሰማይና ምድር የባህርንም የውሃ ምንጮችንም ለሰራው ስገዱለት። አዎ፣ ለእግዚአብሔር ስግደት ያስፈልጋል። ሰዎች በየቀኑ ለእግዚአብሔር ክብር ሊሰጡ፣ ስግደት ሊሰጡ ያስፈልጋል። ያው የቀደሙት አባቶች ጌታን አክብረውታል፣ አምልከውታል፣ በፊቱ ተንበርክከው ለእርሱ ክብር ሰጥተውታል። ወገኖቼ ሆይ፣ ይህንን ክብር እንድናይ ነው ዛሬም የተጠራ ነው። ስለዚህ ይህ መልእክት ፍርድ ይመጣል እንደማይል ታስተውላለህ። የፍርዱ ሰዓት ደርሷል ይላል። በመጪዎቹ ጥናቶች ላይ ከነዚህ ሶስቱ የመላእክት መልእክቶች የበለጠ እንመለከታለን። ይሁን እንጂ ከተሰጣቸው በኋላ ምን እንደሚሆን ልብ እንበል። በራእይ ዮሐንስ 14:14 እንደዚህ ይላል፣ አየሁም እነሆም ነጭ ደመና፣ በደመና ላይም የሰው ልጅ የሚመስል ተቀምጧል ይላል። እዚህ ላይ ደግሞ ቅድም የሸመገለውን ዳንኤል አይቶ ነበር። እዚህ ላይ ደግሞ የሰው ልጅ የሚመስል ተቀምጦ አየሁ ይላል። ያኛው ስለ ኃጢአታችን ስለ በደላችን ይቅርታ ለመስጠትና ስለኛ ይታይልና ይከራከር ዘንድ ኢየሱስ የተቀመጠበትን ነው። ራእይ ዮሐንስ ላይ ደግሞ የሚነግረን ደግሞ ሌላ ነው። ይሄ ምን ይለናል? በራእይ ዮሐንስ 14 ላይ በራሱም የወርቅ አክሊል በእጁም ስለታም ማጭድ ይዟል። ኢየሱስ የሚነግስበት ጊዜ ይመጣል። ከዛ ኢየሱስ ዛሬ አማላጃችን ነው። በቤተ መቅደስ ውስጥ ነው ያለው። የነገስታት ንጉሥ ሆኖ ኢየሱስ አክሊሉን ዘውዱን ደፍቶ ይመጣል። በቁጥር 15 ላይ እንደዚህ ይላል፣ ሌላ መልአክም ከመቅደስ ወጥቶ በደመና ላይ ለተቀመጠው በታላቅ ድምፅ ጮኸ ይላል። ጮኸ ይላል። የማጨጃ ሰዓት ስለደረሰ ማጭድህን ስደድና እጨድ፣ የምድሪቱ መከር ጠውልጓልና አለው ብሎ ሲናገር እንመለከታለን። የምድሪቱ መከር ደርሷል አለው፣ ደርሷል አለው። የምድር መከር ምንድን ነው? የዓለም መጨረሻ ነው። የክርስቶስ ዳግም ምጽአት ነው። ኢየሱስ ከመምጣቱ በፊት ምን ይከሰታል? ከእግዚአብሔር ቤት ፍርድ ይጀምራል። ለዳግም ምጽአቱ ምን ያህል ዝግጁ ሆነናል? ይሁን እንጂ ይህን ርዕሰ ጉዳይ በጥልቀት መመርመር ይኖርብናል። ምናልባት ይህ ፍርድ መቼ እንደጀመረ እያሰብን ሊሆን ይችላል። ቁልፉ በዳንኤል መጽሐፍ ውስጥ እጅግ አስደናቂ በሆነ ትንቢት ውስጥ ተጽፎ እንመለከታለን። ዳንኤል 8:14 እንደዚህ ይላል። በዳንኤል 8:14 ላይ ከ2300 ቀን በኋላ ቤተ መቅደሱ ይነጻል። ይህ ጥቅስ በጣም አስደናቂ ነው። በዚህ በዳንኤል ምዕራፍ 8 ላይ የራእዩን ፍጻሜ ምልክት ነው። ይህ ደግሞ ተከትሎ ወዲያውኑ መልአኩ ገብርኤል የራእዩ ትርጓሜ ማብራራት ይጀምራል። በገብርኤል ማብራሪያ ላይ ይህ ራእይ በዳንኤል 7 ላይ ካነበብነው ጋር ተመሳሳይነት እንዳለው እናያለን። ይህ ራእይ የዓለም መጨረሻ ከመምጣቱ ጥቂት ቀደም ብሎ የፍርድ ትዕይንት ገልጦልናል። ስለዚህ ጊዜ ትንቢት ምን እንዳለ ልብ ብለን እናስተውለው። ዳንኤል 8:26 ላይ የተነገረውም የማታውና የጠዋቱ እውነተኛ ራእይ ይህ ነው ይለናል። እዛ ጋር ሄደን ስናነብ ሳለ የተነገረው ይህ ነው። ነገር ግን ከብዙ ዘመን በኋላ ስለሚሆነው ራእዩን ዝጋ። ይህም ማስታወቂያ ለዳንኤል በጣም አስደንጋጭ ከመሆኑ የተነሳ በዛ ጊዜ መጽሐፍ ቅዱስ እንዲህ ሲል ዘግቧል። በዳንኤል 8:27 ላይ ቁጥር 27 ላይ እኔም ዳንኤል ተኛሁ ይላል፣ አያሌ ቀንም ታመምኩ። ከዛ በኋላ ተነስቼ የንጉሱን ስራ እሰራ ነበረ፣ ስለ ራእዩም አደንቅ ነበረ፣ የሚያስተውለው ግን አልነበረም። ራእዩ በዳንኤል ላይ ከፍተኛ ተጽዕኖ ያሳደረ ለምንድን ነው ወገኖቼ? ወይ በገብርኤል ከገለጸለት በኋላ ምንድን ነው ያልተረዳው ነገር? በጣም ያስጨነቀውና ሊረዳው ያልቻለ ይህ ትንቢት የመጨረሻ ክፍል መሆኑን የሚያሳይ በርካታ ማስረጃዎች ስለነበሩት ነው። ለዚህ ነው ዳንኤል ያስጨነቀው የተቸገረበት ዋናው ምክንያት ይህ ነበርና የእግዚአብሔርን ቃል ስለሚወድ እግዚአብሔርን ስለሚያይ ህልሙ አስጨነቀው። በእግዚአብሔር ሕዝብ ላይ የሚከናወን የፍርድ ነገር ስለሆነ ይህንን ማወቅ ፈለገ። ዳንኤልና ሕዝቡ በባቢሎን ምርኮ እንደተወሰዱ ማስታወስ ይኖርብናል። በኢየሩሳሌም የነበረው ቤተ መቅደስና የቀረው ከተማዋ ክፍል ፈራርሰው ነበረ። ዳንኤል ግን ይህ ግዞት 70 ዓመት እንደሚቆይ በተተነበየው በኤርምያስ ትንቢት ተስፋ አገኘ። ኤርምያስ 25:11 ላይ እንደተጠቀሰው ደግሞም እነዚህ 7 ዓመታት ሊጠናቀቁ እንደሆነ ያውቅ ነበረ። የኢየሩሳሌም መልሶ መቋቋም በጉጉት ይጠባበቅ ነበረ። ይሁን እንጂ ይህ ትንቢት ቤተ መቅደሱና ከተማዋ ተመልሰው የሚቋቋምበት ጊዜ ገና ብዙ ዓመታት ይፈጅበታል ማለት ይሆን? በዳንኤል ራእይ 9 ላይ ነቢዩ ኤርምያስ በትንቢት እንደገና ሲያጠና ከዛም እግዚአብሔር ለሕዝቡ እንዲህ ያላቸው ቃል ነበረ። ዳንኤል 9:14 አድምጥና አድርግ፣ አምላኬ ሆይ ስምህ በከተማህና በሕዝብ ላይ ተጠርቷልና ስለ ስራህ እባክህ አትዘግይ አለ ዳንኤል። እባክህ አትዘግይ፣ እግዚአብሔር አትዘግይ አለው። ይሄ ነበር የዳንኤል ጸሎት በዳንኤል 9:19 ላይ የነበረው የዳንኤል ሕዝብህ እባክህን አትዘግይ አለው። አምላኬ ሆይ ስምህ በከተማህና በሕዝብ ላይ ተጠርቷልና። መልአኩ ገብርኤልም ዳንኤል ላቀረበለት ለዚህ ጸሎት ምላሽ በመስጠት ራእዩን እንዲያብራራ እንደገና ተላከ። ዳንኤልም ራእዩን እንዲያጤነው የነገረው ሲሆን ከ2300 ቀን ትንቢት በማብራራት ዳንኤል ቀደም ሲል ራሱን ስቶ በነበረበት ቦታ ይጀምራል። የተናገረውንም ደግሞ እንዲህ እናደምጣለን። እኔው ዳንኤል 9:24 ላይ ቅዱሰ ቅዱሳን ይገባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል ብሎ ነገረው። ኃጢአት ይፈጸም በደልም ያስተሰርይ የዘላለም ጽድቅን ያገባ ራእይና ትንቢትንም ያትም ቅዱሰ ቅዱሳንም ይቀባ። በዳንኤል 4:6 ላይ ይህ ምሳሌያዊ ትንቢት አንድ ቀን እንደ አንድ ዓመት ይቆጠራል፣ አንድ ዓመትም እንደ አንድ ቀን አድርጌ ሰጥቼሃለሁ አለው። ስለዚህ 2300 ቀን 2300 ዓመታትን ይወክላሉ ማለት ነው፣ ያመለክታሉ። 70 ዓመት ወይም 490 ቀን 490 ዓመትን ያመለክታል ማለት ነው። በሕዝቅኤል ምዕራፍ 4 ቁጥር 6 መሰረት ይህን ትንቢት ስናጠና በዳንኤል ምዕራፍ 2 ቁጥር 2 በዳንኤል ከ2300 ቀናት ትንቢት ውስጥ የመጀመሪያዎቹ 70 ዓመታት ወይም 490 ቀናት ለዳንኤል ለሕዝቡ መመደባቸው የተነገረ ነው። ይሁን እንጂ ይህ ትንቢት የሚጀምረው መቼ ነው ብለን ስናስብ ዳንኤል ምዕራፍ 8 ቁጥር 14 ይነግረናል። መጨረሻ ላይ እንደሚሆን ብቻ ነው የተገለጠው። መጀመሪያ የሚሆነውን ግን አልገለጠም። አሁን ዳንኤል ማብራሪያውን ሲያገኝ ነው ነገሩ ሁሉ የተገለጠለት እና እንዲህ ብሎ ዳንኤል 9:25 ላይ ኢየሩሳሌም መጠገንና መሰራት ትእዛዙ ከወጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ ነው ይለዋል። ስለዚህ ትንቢቱ የሚጀምረው ኢየሩሳሌም መጠገንና መሰራት ከጀመረችበት ጊዜ ነው ማለት። መቼ ነው ኢየሩሳሌም መጠገን የጀመረችው? መቼ ነው? 7 ሱባኤና 62 ሱባኤ ይሆናል ያን ጊዜ አለው። እርሷም በጭንቅ ዘመንና በጎዳና ቅጥር ትሰራለች ይላል። ስለዚህ ኢየሩሳሌም እንዴት እንደተሰራች የነህምያን መጽሐፍ ስናነብ እናስተውለዋልና በመከራና በጭንቅ ተሰርታለች። በጭንቀት ዘመንም ከጎዳና ከቅጥር ጋር ትሰራለች አለው። ዳንኤልም ኢየሩሳሌምን ዳግም መታደስ ከ2300 ቀን ትንቢት መጀመሪያ ላይ እንጂ መጨረሻ እንዳልሆነ ሲገነዘብ በጣም እፎይታ ተሰምቶት መሆን አለበትና ደስ አለው። ይሁን እንጂ ስለ እነዚህ የጊዜ ትንበያዎች ምን ማለት ነው የሚለውን ደግሞ እንድናይ ላሳስባችሁ ወዳለሁ። ይህ አስደናቂ ትንቢት ኢየሩሳሌም እንደገና የምትገነባበት ጊዜ የመሲሁ መምጣት፣ ስለኛ መሞት፣ ስለ አሕዛብ ባደራ የተሰጠው የወንጌል መልእክት ትንቢትን ያጠቃለለ ነበረ ይሄ ስራ ሄደን። ስለዚህ 2300 ቀን እዚሁ ስንመለከት ሳለ 70 ሳምንታት 490 ዓመትን የሚወክል ሆኖ እናገኘዋለን። ኢየሩሳሌም መጠገንና መስራት የጀመረችው በ457 ዓመተ ዓለም እንደነበረ ታሪክ ዘግቦ አስቀምጦታል። ስለዚህ 490 ዓመት ላይ ወደዛ በምንሄድበት ጊዜ የሚያሳየን ነገር አለ። ያንን ስንቀንሰው 1810 ላይ ይደርሳል። ኢየሱስ በ27 ዓመት በተጠመቀበት ወቅት በመንፈስ ቅዱስ የተቀባ ሲሆን ለሚቀጥሉት 3 ዓመት ተኩል ደግሞ አይሁዳውያን ከራሳቸው ግትር አመፅና ኃጢአት ለመታደስ ጥረት አደረገ። ነገር ግን ከ3 ዓመት ተኩል በኋላ ትንቢቱ እንደተተነበየ በዛ ባለፈ ትንቢታዊ ሳምንት አጋማሽ ላይ 31 ዓመተ ምህረት ጸደይ ተሰቀለ። ከ3 ዓመት ተኩል በኋላ በ34 ክርስቶስ ልደት በኋላ እስጢፋኖስ በስለት ከተወገረ በኋላ ወንጌል ለአሕዛብ ተሰጠ። ስለዚህ ዳንኤል ይህንን ነበር ያየው። ስለዚህ ከ2300 ላይ 490 ስትቀንሱ 1810 የሚመጣውን ዓመተ ምህረት ታገኛላችሁ። ይሄ ስለምንድን ነው የሚያመጣው ስትሉ የቤተ መቅደሱን መንጻት የሚታይበት ጊዜ እንደሆነ ማብራራት ይቻላል። በዚህ ጉዳይ ላይ ታሪክ በዚህ ትንቢት ትክክለኛ ለመጀመሪያ ጊዜ 490 ዓመታት ስላረጋገጠ እኛም በተቀሩት ትንቢት ላይ እምነት ሊኖረን ይችላል። ቀሪዎቹ 2300 ዓመታት እስከ 490ዎቹ መዳረሻ ድረስ መጨመራችን ዳንኤል በመቅደሱ እንደሚጸዳ በተነገረ በ1844 ወደ ነበረው ዓመት ያደርሰናል። ይህ ጊዜ ማለት ነው። ፍርድ ዳንኤል በ2300ዎቹ ቀናት መጨረሻ ላይ እንደሚፈጸም ከተነበየ ከዚህ መቅደስ መንጻት ጋር እንዴት ይያያዛል ብለህ ልትጠይቅ ትችላለህ። በመጀመሪያ በመጽሐፍ ቅዱስ ውስጥ ስለተገኘው ቤተ መቅደስ ምሳሌያዊ ትንሽ መረዳት አለብን። መጽሐፍ ቅዱስ ሁለት መቅደሶች ይገልጻል። አንደኛው ምድራዊ ሲሆን ሁለተኛው ደግሞ ሰማያዊ ቤተ መቅደስ እንደሆነ ልናስተውል እንችላለን። ስለዚህ ነው ቤተ መቅደሱ ላይ ትንሽ እንድንቆይ ዛሬ የፈለግኩት። ዓመተ ምሕረቱንም ብዙ ማብራራት ያላስፈለገኝ ለዚህ ነው ወገኖቼ ሆይ። በሌላ ጊዜ በሰፊው እንዲብራራላችሁ ከፈለጋችሁ በቅርባችሁ ወዳሉ ፓስተሮች ወይም ደግሞ በዚህ ስልክ በመደወል ብዙ ማብራሪያ ማግኘት ትችላላችሁ። በዛሬው ጊዜ ኃጢአት ከሰራን እግዚአብሔር ኃጢአታችን ይቅር እንዲለን እናምናለን። ምክንያቱም ኢየሱስ የኃጢአትን ዕዳ ለመክፈል በእኛ ፈንታ ሞቷል። ይሁን እንጂ ቀራንዮ መስቀል በፊት ሕዝቡ ወደኋላ መለስ ብሎ የሚመለከታቸው መስዋዕቶች አልነበሩም። በመሆኑም አምላክ በግ ለነሱ የሚሞትበት ጊዜ እምነትን ይጠባበቁ ነበረ። ንጹሕ እንስሳ መስዋዕትን በማድረግ የኃጢአት ይቅርታን እንዲያገኙ ለማሻሻል መጥቶ የሚሞት አዳኝ ላይ ያላቸውን እምነት አምነው ተቀብለው ነበረ። በጥንቷ እስራኤል ሕዝቡ በየዕለቱ መስዋዕታቸውን ወደ መቅደሱ ይዘው ይመጡ ነበረ። ከዛም ኃጢአታቸውን በመናዘዝ የአምላክ ልጅ በሆነው በኢየሱስ ሞት ላይ እምነት እንዳላቸው ለማሳየት የበግ ጠቦት በሕይወት ይዘው ይመጡ ነበረ። ያንም የበግ ጠቦት በካህኑ ፊት ማቅረብና ካህኑ ደሙን ይዞ ወደ መጋረጃው በመርጨት ሰዎች ሁሉ ከኃጢአታቸው ነፃ የሆኑ ነበረ። ያ መጋረጃው ኢየሱስ ክርስቶስ ሲሞት ከላይ እስከታች ድረስ የተቀደደው የሰዎች ኃጢአት መርገም የተቀመጠበትን ሁሉ ቀደደውና አነሳው። በዓመት አንድ ጊዜ ለእስራኤል ልጆች የስርየት ቀን ተብሎ በሚጠራው እጅግ ክቡርና ቅዱስ አገልግሎት ይከናወን ነበር። ይሄ የመለከት በዓል ይህ ቀን የመቅደስ መንጻት ቀን ይባል ነበረ። ይህ ቀን ለእስራኤል ሕዝብ የፍርድ ቀን እንደሆነ ተደርጎ ይተረጎም እንደነበረ መጽሐፍ ይነግረናል። ስርየት ቀን ከመምጣቱ 10 ቀናት በፊት መለከት ይነፋ ነበረ። ይህም እስራኤላውያን ሕይወታቸውን የሚዘግቡበት፣ ንስሐ የሚገቡበትና ኃጢአታቸውን የሚናዘዙበት ጊዜ መድረሱን ያስታውቃቸው ነበረ። ይህን ሳያደርጉ የቀሩት ሁሉ ከካምፕ ይባረራሉ፣ ይወጣሉ። አንድም ሰው በካምፕ ውስጥ መቆየት አይችልም። የእስራኤልን ታሪክ በዘሌዋውያን 16:30 ላይ ስታነቡ እንደዚህ ይላል፣ በዚህ ቀን ትነጹ ዘንድ ማስተሰሪያ ይሆንላችኋልና ብሎ ይናገራል። ያ የመንጻት ቀን እንደሆነ በእግዚአብሔርም ፊት ኃጢአታቸውን ሁሉ ትነጻለች ብሎ ይናገራል። አዎ፣ የመንጻት ቀን ስለሆነ። አሁንም በዕብራውያን መጽሐፍ በምድራዊ መቅደስ አገልግሎት የሊቀ ካህናችን ክርስቶስ የኃጢአትን ይቅርታ የሚሆንበት የሰማይ መቅደስ ምሳሌ እንደሆነ በግልጽ ያሳያል። ዕብራውያን ስታነቡ ዕብራውያን 8:1 እንደዚህ ይላል፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን ይላል። ሊቀ ካህን ማለት ከእግዚአብሔር ጋር የሚያገናኘን አማላጃችን ነው። እርሱም የመቅደሱና የእውነተኛው ድንኳን አገልጋይ ነው። በእርሷም በሰው ሳይሆን በጌታ የተተከለች ነች ይላል። ስለዚህ ምድራዊ ቤተ መቅደስ በሙሴ ዘመን የተሰራች ነች። ሰማያዊ ቤተ መቅደስ ደግሞ ክርስቶስ በሰማይ የሰራው ነው። ሙሴ በሰማያዊ ቤተ መቅደስ ምሳሌ በዛች ምሳሌ ነው የሰራው። ሁሉን ነገር በዛች ምሳሌ እንደሰራ ይናገራል። ስለዚህ ክርስቶስ ደግሞ ዛሬ ሊቀ ካህናችን ሆኖ በሰማይ አለ። የእኛ ሊቀ ካህን ነው ኢየሱስ በሰማይ ተቀምጧል ማለት ነው። ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ። በፍየሎች በኮርማዎች ደም አልገባም። ኢየሱስ ክርስቶስ በራሱ ደም ወደዛች ቤተ መቅደስ የገባው የራሱን ደም አፍስሶ ነው። ስለዚህ በራሱ ደም ወደዛች ቤተ መቅደስ እንደገባ መጽሐፍ ቅዱስ ያስረዳናል። ክርስቶስ በእጅ ወደ ተሰራች ወደ እውነተኛይቱ ምሳሌ ወደምትሆን ወደ ቅድስት አልገባም ይላል። ሰዎች በሰሯት ቤተ መቅደስ ውስጥ ኢየሱስ አልገባም፣ በጭራሽ አልገባም። እሱ የገባው በሰማይ የእውነተኛ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን ወደ ሰማይ ገባ ይለናል የእግዚአብሔር ቃል ሲናገር ሳለ ወደ ሰማይ ገባ። ዕብራውያን 9:24 ላይ የሚነግረን ይህን ነው። ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይልን ዘንድ ወደ እርሷ ወደ ሰማይ ገባ። ስለዚህ አማላጃችን ነው ስንል ከመሬት ተነስተን ዝም ብለን አይደለም። ኢየሱስ በሰማያዊ ቤተ መቅደስ ውስጥ አለ። እዛ ውስጥ ስለኛ ይታይልናል። እዛ ውስጥ ነው ደግሞ ልጆቼን ይቅር ብያቸዋለሁ፣ ኃጢአታቸውን አላስብም ይላል ኢየሱስ፣ ሞቼላቸዋለሁ ይላል። ያ ነው ካህኑ የሚያቀርበው ለእኛ ሆኖ ነው። ክርስቶስ በመስቀል ላይ ስለኛ መሞቱ በኃጢአታችን ሙሉ መስዋዕት እንዲከፍልልን አድርጎታል እና ያ ደግሞ ያ ክርስቶስና በእግዚአብሔርና በእኛ መካከል ክርስቶስ ስላለ እግዚአብሔር በእኛ ላይ አይፈርድም። ኢየሱስን ሲያየው ኃጢአታችን ይቅራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለዚህ ነው ወደ ክርስቶስ የሚመጡት በኢየሱስ ክርስቶስ ደህንነት ያገኛሉ። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። ኢየሱስ እያማለደ ዘወትር ዕብራውያን 7:25 ላይ ስለ እነርሱ፣ ስለ ማን ነው? ስለ እኔ፣ ስለ አንቺ፣ ስለ አንተ፣ ለምንሰማ፣ ለምንቀበል፣ ኢየሱስን ለምናምን እያማለደ ዘወትር ይኖራል። እውነተኛ ማደሪያ ወይም መቅደስ በሰማይ ነው። በምድር ላይ የሚሆነው ነገር ሁሉ በመዳን እቅድ ውስጥ የሚሆን ንድፍ ብቻ ነው። ኢየሱስ የሚሞተው በግ ነው። ኢየሱስ የሚኖረው ካህን ነው። ዛሬ ሕያው የሆነ ካህን። ዛሬ በጣም ከአሮን ጀምሮ በጣም ብዙ ሺህ ካህኖች ሞተዋል። ኢየሱስ ግን አይሞትም። እነሱ የሚሞቱ ስለሆነ ክህነታቸው ቀረ። ኢየሱስ ግን አይሞትም። ለዘላለም ስለሆነ ክህነቱ ይቀጥላል። ኢየሱስ የሞተው በግ ነው። ኢየሱስ የሚኖረው ካህን ነው። እንዲሁ የእስራኤል ሊቀ ካህናት በዓመት አንድ ጊዜ ቅድስተ ቅዱሳን ስፍራ እንደገባ ሁሉ ኢየሱስ በመጨረሻ የፍርድ ስራውን ለማከናወን ወደ ቅድስተ ቅዱሳን ስፍራ ዛሬ ገብቶ በቅዱስ መቅደስ ውስጥ ይኖራል። ማቴዎስ 10:32 እንደዚህ ይላል። ስለዚህ በሰው ፊት የሚመሰክርልኝን ሁሉ በፍርድ ቀን እኔ እመሰክርለታለሁ። ዘላለማዊ ዕጣ ፈንታችን የሚወሰነው ለክርስቶስ ያለን ዝምድናና አመለካከት ነው። ከክርስቶስ ጋር ስንቀርበው እሱ ደግሞ እኛን ይቀርበናል። ስለዚህ ይቅር ይለናል፣ ኃጢአታችን አይታሰብብንም። ክርስቶስ ሊያድነን ይናፍቃል። ሁልጊዜም እኛን ለማዳን የተቻለውን ሁሉ ጥረት ክርስቶስ ኢየሱስ አድርጓል። ዛሬም ደግሞ ስለኛ በአብ ፊት ተቀምጦ ይኖራል። ስለዚህ ኃጢአታችን ብንናዘዝ ኢየሱስ የእኛን ኃጢአት ይቅር ይለናል። ኃጢአታችን አይታሰብብንም። ደግሞም ወደኛ ኢየሱስ ክርስቶስ ሁል ጊዜ ለኃጢአታችን ይቅር ይላል። አየህ፣ በፍርድ ላይ ብቻህን መቆም አያስፈልግህም። ክርስቶስን ከመሰከርን በአባ ፊት ይመሰክርልናል። የክርስቶስ ከሆንን እርሱ ጠበቃችን ነው። ኢየሱስ አማካኝነት ፈጽሞ ኃጢአት እንዳልሰራን አድርገን በአምላክ ፊት እንቆማለን። ወገኖቼ ሆይ ዛሬ በዚህ ምድር ላይ ስንኖር ሳለ ብዙ የሚሰማንና የሚታየን ነገር አለ። አዎ ምድር ላይም ክፉ ስንሰራ ፍርድ አለ፣ ሰማይም ፍርድ አለ። በሰማይ ፈራጃችን ወዳጃችን ነው። ለምን? ጌታችን ኢየሱስ ክርስቶስ የኔና የእናንተ ጠበቃ ነው። ጠበቃችን ኢየሱስ በፊታችን ይቆማል። ጠበቃችን ኢየሱስ ሁሌ እኛን ያየናል። ጠበቃችን ኢየሱስ ሁሌ ይማልድልናል ኢየሱስ ክርስቶስ። ለዚህ ነው ኢየሱስ አማላጅ ነው ብለን የምናየው። ሮሜ ምዕራፍ 8 ቁጥር 34 ላይ የሚከሰን ማን ነው? የሚፈርድብንስ ማን ነው? ይልቁንም ስለኛ የሞተው የሚማልደው ጌታ ኢየሱስ ክርስቶስ አይደለምን ብሎ ሲናገር እንመለከታለን። የዕብራውያን መጽሐፍ ላይ ምዕራፍ 7 ቁጥር 25 ላይ ያማልድ ዘንድ ስለኛ ዘወትር ይኖራል ይላል። በዮሐንስ ወንጌል ምዕራፍ 2 ላይ ከ1 ጀምሮ ስታነቡ ልጆቼ ሆይ ኃጢአትን አትስሩ፣ ኃጢአት ብትሰሩ ግን በሰማይ ጠበቃ አለላችሁ ጻድቅ የሆነ እርሱም ጌታችን ኢየሱስ ክርስቶስ ነው ብሎ ሲናገር እንመለከታለን። ስለዚህ ዛሬ የእኛ ጠበቃ አለን። ዋስ ጠበቃችን ኢየሱስ ነው። ሌላ አማላጅ አያስፈልገንም። ብዙ ሰዎች ስለ አማላጅ ይናገራሉ። ወገኖቼ ሆይ ለኃጢአት ያልሞተልን ሊያማልደን እኛን አይችልም። በምንም ተአምር ሊለምንልን አይችልም። ትናንትናው ስርዓት እንደነገርኳችሁ ዛሬ ለእኛ የሚማልደው ኢየሱስ እንጂ ሰዎች ሊማልዱልን በፍጹም አይችሉም። እንዴት አድርገው ሊያድኑን ይቻሉ? አልሞቱ፣ ሕይወት የላቸው። እነሱም እንደኛው ኃጢአተኞች፣ ቅዱሳን የሚባሉት ኃጢአተኞች ናቸው። ለመላእክትም ደግሞ ስርዓት አልተሰጣቸውም ይህን ነገር ያደርጉ ዘንድ። ትዝ ይላችሁ እንደሆነ ገብርኤል መልአኩ ዮሐንስ ሂዶ በሰገደለት ጊዜ አታድርገው ይህን ተጠንቀቅ፣ እኔም እንዳንተ አብሬ የእግዚአብሔር ባሪያ ነኝ ብሎ ነበር የተናገረው። ስለዚህ ዛሬ እነሱም የእግዚአብሔር አገልጋይ ባሪያዎች ናቸው። እውነት ነው፣ የሚላኩ ናቸው። ኃጢአታችን ይመዘግባሉ፣ እኛን ከክፉ ይጠብቁናል፣ ይንከባከቡናል። ነገር ግን የማማለድ ስራ ለእነሱ አልተሰጠም። ማማለድ ስራ የተሰጠው ለጌታችን ለኢየሱስ ክርስቶስ ነው። ኢየሱስም ደግሞ ሙቼለታለሁ በማለት ለእኛ ይቆምልናል፣ ለእኛ ይከላከልልናል፣ ለእኛ ዘብ ቆሞልናል። ኢየሱስ ያንን ነው የሚናገረው። ስለዚህ ይህንን ኢየሱስን ስናውቅ ነው ዛሬ መዝገባችን በየት እንዳለ ማወቅ። ስለዚህ መዝገባችን ይመረመራል። መዝገባችን የአዳኛችን አስደሳች ሕይወት ብቻ ያሳያል። እናም ስለ ፍጹም ሕይወት ምስጋና እናገኛለን። ለዚህ ነው እያንዳንዷ ለተናገርናት ነገር ዋጋ ስለምንከፍል ዛሬ በእግዚአብሔር ፊት መልስ የምንሰጥበት ጊዜ ይሆናል። እንግዲህ ወዳጄ ሆይ ስለ ፍርድ ምንም የሚያስፈራ ነገር የለም። ጊዜው ነፍሳትን የምንፈልግበት ጊዜ ነው። አዎ፣ ነገር ግን ኢየሱስ በደሙ ኃይል በጸጋው ኃይል ልባችን ከኃጢአት ለማጽዳት የሚናፍቅበት ጊዜ ነው። እርሱ ለኛ የሚቆምበት በፍጹም ልባችንና ነፍሳችን እርሱን ለመከተል ያደረግነውን ውሳኔ በአጽናፈ ዓለም ፊት የሚያረጋግጥበት ጊዜ ነው። ስለዚህ ጌታ ኢየሱስ ኑ ልጆቼ ወደ እኔ ኑ፣ ሸክማችሁ የከበደ ቀንበሬ ቀሊል ሸክሜም ቀላል ነው ይላል ኢየሱስ ክርስቶስ። ስለዚህ ወደ ኢየሱስ የሚያዩትን ፈጽሞ ኢየሱስ ክርስቶስ ሊያድናቸው ይችላል። ቀኑን ሙሉ እጆቹን ዘርግቷል። እንደዚህ ይላል ኢየሱስ፣ ሞቼለታለሁ፣ ይኸው የተወጋው እጄ ይላል ኢየሱስ። ይኸው የተወጋው ጎኔ ይላል ኢየሱስ። ይኸው በምስማር የተቸነከረው እግሬ ይላል ኢየሱስ። ሁለንተናውን ስለኛ ያሳያል። ሞቼለታለሁ። እውነት ነው። በምንም ኃጢአት ውስጥ ብትኖሩ ኢየሱስ እንዲህ ይላችኋል፣ ሞቼለታለሁ፣ ሞቼልሻለሁ፣ ሞቼልሃለሁ ይልሃል። ኢየሱስ በእኛ ቦታ ሞቷል። የኃጢአትን ዋጋ ተሸክሟል። እኛ ላይ ክፉ ነገርን አስወግዷል። እኛ ላይ አንስቶታል። ክፉ በእኛ ላይ አይሰራም። ምክንያቱም ኢየሱስ ከእኛ ጋር ነው። ወዳጄ ኢየሱስ በአጽናፈ ዓለም ከመመልከቱ በፊት ለዘላለም መዳንን ለማረጋገጥ ይናፍቃል። በመስቀል ላይ መሞቱን እንድትቀበል ይናፍቃል። እኔ ሞቼልሃለሁ የሚለውን ነገር ተቀበለኝ ይላል። እዛ ከመሄዳችን ወደ ፍርድ ከመድረሳችን በፊት የኢየሱስን ሞት እንድንቀበል ይፈልጋል። ኃጢአቶቻችሁን ለእርሱ እንድትናዘዙ ይፈልጋል። እርሱ ይቅር ሊላችሁ ይናፍቃል። ስምህን በሕይወት መጽሐፍ እንዲጻፍ ይናፍቃል ኢየሱስ። የእያንዳንዳችን መጽሐፍ የእያንዳንዳችን ስም በሕይወት መጽሐፍ እንዲያርፍ ኢየሱስ ፍላጎቱ ነው። በሕይወት መጽሐፍ ስማችን ካልተጻፈ ኢየሱስ ዛሬ የእኛ ጠበቃችን ሊሆን አይችልም። ሞቼለታለሁ የሚለን ስማችን በሕይወት መጽሐፍ ሲጻፍ ነው። ስማችን በሕይወት መጽሐፍ ሲያርፍ ነው። ያን ጊዜ ነው። ስለዚህ ስሙ በሕይወት መጽሐፍ እንዲጻፍለት የሚፈልግ ሰው በኢየሱስ ሊያምን ይገባዋል። ማመን ብቻ አይደለም፣ በቀራንዮ መስቀል ላይ የተሰቀለውን የተከፈለውን ዋጋ ሊያስተውል ይገባል። አዎ ዛሬ በምድራዊ ሰዎች እንታመናለን። ከማንም በላይ በምድር ካሉ ሰዎች ግን በኢየሱስ እንድንታመን ያስፈልጋል። በኢየሱስ ካልታመንን እንዴት አድርገን ልናደርግህ? ቅድም በማቴዎስ ወንጌል ላይ ያነበብኩላችሁን ታሪክ ታውቃላችሁ። አቤቱ አቤቱ የሚለኝ ሁሉ ወደ ሰማይ የሚገባ አይደለም፣ የአባቴን ፈቃድ የሚያደርግ እንጂ ብሏል። ዛሬ በኢየሱስ ስም እንዲህ አድርገናል፣ ፈውሰናል፣ አጋንንትን አውጥተናል፣ ይህን አድርገናል ብንል ኢየሱስ እንዲህ በማቴዎስ 25 እንደተጻፈው አላውቃችሁም አላውቃችሁም ይላል ኢየሱስ። ኢየሱስ ላያውቀን ይችላል። ስለዚህ እንዲያውቀን ከፈለግን ስለ ኢየሱስ ራሳችን አሳልፈን መስጠት መቻል አለብን። ስለ እሱ መኖር መቻል አለብን። እሱ ለእኛ ነው የኖረው። እኛ ደግሞ ዛሬ እምቢ ላሉት ከክርስቶስ ለራቁት ዛሬ እምቢ አትበሉ፣ ተመለሱ፣ እግዚአብሔር ይጠራችኋል ልንላቸው ያስፈልጋል። ወደዚህ ሕዝብ ቀን ሙሉ እጆቼን ዘረጋሁ ይላል ጌታ ኢየሱስ ክርስቶስ፣ እነርሱ ግን አልሰሙኝም ብሎ ሲናገር እንመለከታለን። ስለዚህ ወደሚሰማን ወደ ኢየሱስ ስንመለስ ወደ ሕጉ እንመለከታለን። ወደ ሕጉ ስናይ ደግሞ ኃጢአታችንን እናውቃለን። ሮሜ ላይ እንደተጻፈው በሕጉ ኃጢአትን እናውቃለን። ሕግ ባይኖር ኃጢአት ባልኖረ ነበረ። ስለዚህ ነው በዮሐንስ መልእክት ላይ እንደዚህ ይላል፣ ኃጢአትም በሕግ ትታወቃለች ተብሎ ተጽፏል። ስለዚህ ኃጢአታችን የምናውቅበት አንደኛው ሕግ ነው። የእግዚአብሔር አስሩ ትእዛዛት ዛሬም ያልተሻሩ ለዘላለም የሚኖሩ ኃጢአታችን የምናውቅባቸው ለመናዘዝ የሚያበቁን ነገሮች የተጻፉ ናቸው። በዓለም ላይ በሚሊዮን የሚቆጠሩ ሕጎች ተጽፈዋል።
ነገር ግን እንደ አስርቱ ትእዛዛት ሙሉና ጻድቅ ሕግ የለም። እነዚህ በብዙ ሚሊዮን ከሚጻፈው ሕግ በላይ ናቸው። ሁሉንም ጠቅልለው ይዘዋል በአንድ ላይ። በዚህ ውስጥ ብናልፍ ሁሉን ነገር ማስተካከል እንችላለን። የመጀመሪያው ሰው ቅን መሆን ከፈለገ እግዚአብሔርን ሊፈራ ይገባዋል። እግዚአብሔርን ስንፈራ እግዚአብሔር በሕይወታችን ውስጥ ያልፋል። አሁን ለኢየሱስ ልብህን ክፈት። ክፍት ማድረግ ትፈልጋለህ? በመንግስቱ ውስጥ እንድትሆኑ የሚያዳግታችሁ ነገር ማንኛውንም ነገር ከሕይወታችሁ እንዲያወጣ ልትጠይቁት ትወዳላችሁ? ኃጢአታችሁ በኢየሱስ ደም እንዲሸፈን ትፈልጋላችሁ? ክርስቶስ መጥቶ እንዲህ እንዲል ትመኛለህ? አዎ፣ ይህች ሴት ይህ ሰው የኔ ነው፣ ኃጢአታቸውን ይቅር ብያለሁ፣ ዕዳቸውን ሰረዝኩ፣ በደላቸውን ይቅር ብያለሁ፣ ኃጢአታቸውን በደሜ ተሸፍኗል፣ ከኃጢአት መዝገብ ውስጥ ለዘላለም አላወጣቸውም። ይህ የአንተ ፍላጎት ነው ወገኖ፣ የአንቺ ፍላጎት ነው እህቴ ሆይ። አዎ ጌታ ሆይ ነፍሴን ውሰድ፣ አንተ ለአንተ መሆን እፈልጋለሁ ማለት ትፈልጋላችሁ? አሁን በዚህ ጊዜ ለእግዚአብሔር እጃችሁን እንድትሰጡ ክርስቶስ እጁን ለእናንተ ዘርግቶላችኋል። ውድ ወዳጄ በኢየሱስ ላይ ታርፉ ዘንድ፣ በኢየሱስ ላይ ትቀመጡ ዘንድ ይህ ኢየሱስ የፍቅር እጁን ወደ እናንተ ዘርግቷል። ማመን አለማመን የእናንተ ኃላፊነት ነው። እምነት ለእኛ ብቻ የተሰጠ ነው። ስለዚህ በእምነት ኢየሱስን ከተቀበልነው ክርስቶስ ኢየሱስ ወደ እርሱ ይስበናል። ወደ እርሱ ስንሳብ በእርሱ እናርፋለን። አዎ ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ ይለናል ኢየሱስ። በዚህ መንግስት እንድንገኝ ጌታ ይጋብዘናል። በዚህ መንግስት እንድንገኝ እግዚአብሔር ዛሬም ኑ ይለናል። ዛሬ በዚህ ስፍራ የምታዳምጡኝ ወገኖቼ ሆይ እባካችሁ አንድ ነገር ልለምናችሁ። የሚያለቅስላችሁ፣ የሞተላችሁ፣ የተንበረከከላችሁ ኢየሱስ፣ የደም ላብ ያላበው ኢየሱስ ዛሬም ለእናንተ ሞቷል። ኑ እባካችሁ እያለ ይለምናል። ምናልባት በኃጢአት ደንድናችሁ ያላችሁ ሰዎች በሙሉ ዛሬ ኃጢአታችሁን ይቅር ሊላችሁ ኢየሱስ አጠገባችሁ ቆሟል። እባካችሁ ኢየሱስን እመኑት፣ ቅረቡት፣ አትሙቱ። ኃጢአተኛው ይሞት ዘንድ አልፈልግም እያለ ነው ኢየሱስ። ለምን ወደ ሞት እንሄዳለን ወገኖቼ ሆይ? ለምን ለምን ለምንስ በፍርድ ቀን ቆመን እኛ እናፍራለን? ለምንስ ክፉ መዝገብ በፊቱ ይቀርባል? መልካም መዝገብ በፊቱ ይኑረን። ስለዚህ ነው የተጻፉት መጻሕፍት መዛግብት በሙሉ ስለኛ የሚመሰክሩ ናቸው። እግዚአብሔር ዛሬ ስማችን በሕይወት መጽሐፍ ሊጽፈው ይፈልጋል። በዚህ መጽሐፍ ስሙ ያልተጻፈ ሁሉ ሕይወት አያገኝም። ስሙ በዚህ መጽሐፍ የተጻፈ የጌታን ሕይወት ያገኛል። በጌታ እረፍት ይሆንለታል። ይሄ ነው ዛሬ ጌታን እንመነው፣ እንቀበለው፣ ጌታን እናክብረው። እግዚአብሔር ትልቅ ነው፣ ትልቅ ነው። ሰው በቀበሌ ሊቀመንበር ይታመናል። ሰው በጠቅላይ ሚኒስትር ይታመናል። ሰው በፕሬዝዳንት በንጉሥ ይታመናል። እኛ ግን በኢየሱስ እንታመን። እሱ የተሻለ አምላክ ነው። ይመራናል፣ ይደግፈናል። ወገኖቼ ሆይ ውድ የሆንክ ኢየሱስ እንበለው። ደምህን ስለኛ አፍስሰሃል፣ እናመሰግንሃለን ልንለው ያስፈልጋል። ሕይወትህን ለእኛ ሰጥተሃል፣ ክብር ለአንተ ይሁን ልንለው ያስፈልጋል። ዛሬ አንድ ነገር ልበላችሁ ወገኖቼ ሆይ ሁላችንም በመነሳት በፊቱ በመሆን አብረን ቆመን በአንድ ላይ ይሄን ጌታ ተቀብለንሃል ብለን አንድ ጸሎት እንድንጸልይ እፈልጋለሁ። እስኪ ወገኖቼ ሆይ በየመቀመጫችሁ ያላችሁ ሁላችሁም ተነሱ፣ ቁሙ። ለእግዚአብሔር ክብር ተነሱ። እምቢ አትበሉ፣ እመኑት ኢየሱስን፣ አትፍሩ። ዛሬ በዚህ ስቱዲዮ በምታገኙት በእያንዳንዱ ስልክ በመደወል በአቅራቢያችሁ ባለ ቤተክርስቲያን በመሄድ አድቬንቲስቶችን በመፈለግ ልታገኟቸው ትችላላችሁና አንድ ጸሎት ዛሬ አብረን እንጸልያለን። እንዲህ እንላለን፣ እንጸልይ። ውድ ኢየሱስ ሆይ ደምህን ስለኛ ፈሰስክ፣ እናመሰግንሃለን። በደላችንን፣ ኃጢአታችንን፣ የተበላሸውን ባህሪያችን በአንተ ፍጹምና ጽድቅ እንዲሆንልን እንድትለውጠን እንጋብዝሃለን። ስለጋበዝንህም ደግሞ በመካከላችን ስለተገኘህ እናመሰግንሃለን። ስለዚህ ፍርድ መልእክት እናመሰግንሃለን። ከአንተ ጋር ስለተባበርን እናመሰግንሃለን። ከኃጢአት ስለምታነጻን ሕግህን በውስጣችን ስለጻፍክ እናመሰግንሃለን። ፍርድን ጨምሮ በመዳን እቅዳችሁ አማካኝነት ይህንን ዓለምና ሕዝባችን ወደ ፍጹም እቅዳችን ስለመለስክ እናመሰግንሃለን። ኃጢአታችን ደምስሰህ ልጆቼ ብለህ ስለጠራሃን ቃል ኪዳንህን ስላላጠፍክ እናመሰግንሃለን። ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ ስላዘጋጀህልን እናመሰግንሃለን። ጌታ ሆይ፣ ላዘጋጀህልን ፍጹም ዓለም በአካል ስለምንገኝ በዛም ለመኖር እንናፍቃለንና እንድንገኝ ስለምትረዳን እናመሰግንሃለን። ሕይወታችን ባርክ፣ ልጆቻችን ባርክ፣ ቤታችን ባርክ፣ ትዳራችን ባርክ። ከፊታችን አንተ ቅደም፣ ሕይወት ሁንልን። በክርስቶስ ኢየሱስ ስም አሜን።